ከዚያ ሰውየው በሚያስገመግመው ድምፃቸው የጸጥታውን ምክር ቤት ማሳሰብና ማስጠንቀቅ ተያያዙት። ከዚህ በፊትም ተናግረናል፣ አሁንም እንናገራለን። ይህ ምክር ቤት የአፍሪካውያንን ጉዳይ መስማት ያለበት ከአፍሪካውያን ሲመጣ እንጂ አሜሪካና ሌሎች ሀገራት ሲያቀርቡለት መሆን የለበትም። ሲቀጥል አፍሪካውያን በራሳችን መንገድ ችግሮቻችንን እንድንፈታ ልትተውን ይገባል። ይህን የምላችሁ ከትምክህት አይደለም። ይልቅስ አፍሪካ አሁን ላይ ሰላማዊ፣ የጠነከረ ህብረት የያዘ፣ ነፃና የበለጸጉ ሀገራትን ያካተተች፣ የእድገት ራዕይን የሰነቀች አህጉር በመሆኗ ነው። ከችግሮቻችን ብዙ እንጎዳ ይሆናል። ነገር ግን በራሳችን መንገድ ስንፈታቸው ነው ይበልጥ የምንጠቀመው። ይህ ምናልባት በአፍሪካ ህብረት ውስጥ የተደረገ ስብሰባ ቢሆን የ54ቱን የአፍሪካ ሀገራት መሪዎችን ቆሞ የሚያስጨበጭብ ንግግር ነው። አሁንም ንግግራቸውን አላቆሙም፣ ቀጠሉ። ስለዚህ ይህንን ማለታችንን ከጥፋት እንድትቆጥሩት አልፈልግም። ነገር ግን እኛ እንደ አፍሪካውያን ይህ ሙግት፣ ይህ የጸጥታው ምክር ቤት ቃል መለዋወጥ መቼም ቢሆን የኢትዮጵያን ሕዝብና መንግስት ዝቅ አድርጎ እንዲመለከት አንፈቅድለትም አሉ ሰውየው። አፍሪካውያን እንደዚህ በሀያላን ነን በሚሉ ሀገራት ፊት በልበ ሙሉነት ሲናገሩ ከመስማት በላይ በትውልድ ዘመኔ የምመኘው ነገር አልነበረም። እኔ እገረማለሁ። ሰውየው ንግግራቸውን አላቆሙም። አሁን ጊዜው ጥንቃቄ የተሞላበት ዲፕሎማሲ የሚደረግበት፣ በፍጥነት ረድኤት ለማድረስ የምንተጋበት፣ ለሰብአዊነት ቅድሚያ የምንሰጥበት፣ ቀጠናዊ ሰላምን የምናበረታታበት እንጂ ሐሰተኛና የተንጋደዱ መረጃዎችን ይዘን የምንራወጥበት የቁማር ጊዜ አይደለም አሉና ሀያላኑን ያስበረገገውን ንግግር አደረጉ። ይህ ለማን እንደተባለ በደንብ ይገባችኋል። በሐሰትና መርገጫው እንዳለቀ ወንበር የተንጋደደ መረጃ ይዘው ለሚሽሎከለኩት ቁማርተኞቹ ነው። ሰውየው አሁንም አላቆሙም። እኛ አፍሪካውያን የኢትዮጵያን የቀድሞ ታላቅነትና ስልጣኔ መቼም አንዘነጋውም። ሁላችንም አፍሪካውያን ገጥሞን እንደሚያውቀው አሁን ኢትዮጵያ ችግር ውስጥ ናት። መንፈሳዊ የሆነ የእርቅና የአንድነት ጥሪያችን ሁሌም ከእናንተ ጋር ነው። እኛ የኬንያ፣ የቱኒዚያ፣ የኒጀርና የሴንት ቪንሴንት ኤንድ ግሬናዲንስ ሀገራትና ህዝቦች ለኢትዮጵያ ሉዓላዊነትና የግዛት አንድነት ያለንን ክብርና ከፍታ በመግለጽ ነው። በዚህ የኢትዮጵያን ሰላምና የተረጋገጠ ብልጽግና በሚረጋገጥበት ወሳኝ ሰዓትም ከኢትዮጵያውያንና ከመንግስታቸው ጎን በልበ ሙሉነት እንደምንቆም ልናረጋግጥላችሁ እንወዳለን ብለው የኢትዮጵያውን መልእክተኛ አምባሳደር ታዬ አጽቀሥላሴን ተመለከቷቸውና እናመሰግናለን ሲሉ አጠናቀቁ። ምናልባት ብዙዎች አልገባቸው ይሆናል። ነገር ግን በኢትዮጵያ ምክንያት አፍሪካውያን ዳግም ወደ ልዕልናና ወደ ክብራቸው እየተመለሱ ነው። ኢትዮጵያ ስታሸንፍ አፍሪካ ታሸንፋለች። ክብር ለአፍሪካውያን ወንድሞቻችን። ፈጣሪ